በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምን አላችሁ? የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እስቲ ዛሬ ደግሞ ቀለል ያለ ግን ደግሞ በጣም አሳሳቢ የሆነ የመጣ አንድ ርዕስ አንስተን ለመመልከት እንሞክር። እንግዲህ thumbnail ኡ ላይ እንደተመለከታችሁት ከገድላት ድርሳናት ጋር በተያያዘ ይሆናል። አሁን አሁን እንግዲህ በስፋት እንደምንመለከተው በጣም ብዙ ሰዎች ገድላት፣ ድርሳናት፣ ታምራት ላይ የተለያዩ ጥያቄዎችን ያነሳሉ እና በሚያሳዝን ሁኔታ እነዚህ የሚነሱ ጥያቄዎች አንዳንድ ክርስቲያን ወንድሞቻችን ላይ ጥርጣሬን ያሳድራሉ። ያ ጥርጣሬ ደግሞ ያድግና ከክርስቶስ ኢየሱስ አካል ማለትም ከቤተ ክርስቲያን ሲያስወጣቸው እንመለከታለን። So ነገር በጣም አሳሳቢ ነው ማለት ነው። ሰዎችን ከቤተ ክርስቲያን እስኪያስወጣ ድረስ። By the way ከቤተክርስቲያን ማስወጣት ብቻ አይደለም። Even ከቤተ ክርስቲያን ውጭ ያሉ አንዳንድ ሰዎች፣ ማለትም ለምሳሌ በፕሮቴስታንቱ ዓለም ውስጥ ያሉ ሰዎች ወደ ቤተ ክርስቲያን መምጣት ይፈልጉና like የቤተክርስቲያን ዶግማ የሆነውን ትምህርቷን ያያሉ እና convincing ይሆንላቸዋል፣ አሳማኝ ይሆንላቸዋል እና የቤተ ክርስቲያንን ዶግማ የሆነውን ትምህርቷን እቀበላለሁ፣ በእርሷ አምናለሁ፣ ግን ሙሉ በሙሉ ወደ ቤተ ክርስቲያን እንዳልመለስ ገድላት ድርሳናት ያዙኝ የሚሉ በርካታ ሰዎች አሉ። ጌታ በሚያውቀው እንደነዚህ አይነት ሰዎች በዚህ እኔን ራሴንም ገጥሞኛል። የቤተክርስቲያንን ዶግማ የሆነውን ትምህርቷን እቀበላለሁ፣ በእርሷ አምናለሁ፣ አዎ፣ ግን ደግሞ አክሊል እንደው ገድላት ድርሳናትን መቀበል ከበደኝ የሚሉ ሰዎች ማለት ነው። So ከዚህ አንጻር ያን አላሳሳቢ ከሆነ ጠቅለል ባለ መልኩ ገድላት፣ ድርሳናት፣ ታምራት ላይ ለሚነሱ ለየትኛውም ጥያቄዎች እነዚህን ሁሉ መጽሐፍት ገብታችሁ ሄዳችሁ መመርመር ሳይጠበቅባችሁ በአጭሩ ከምን አንጻር ልንመልስ እንደምንችል ለመመልከት እንሞክራለን ማለት ነው። ዛሬ እንዳልኳችሁ እንግዲህ በጌታ ፍቃድ ከገድላት ድርሳናት ጋር በተያያዘ ነው የምንመለከተው። በቀጣይ ግን ጌታ በረዳን ቀን በመጽሐፍ ቅዱስ ላይም ልክ እንደዚህ አይነት ጥያቄዎች ስለሚነሱ እሱን ደግሞ ለመመልከት እንሞክራለን። Bible difficulties የሚባል ነገር አለ። ፕሮቴስታንት ተሐድሶች ልክ አሁን እኛ ላይ የገድላት ምንድነው ድርሳናት ተአምራትን እያነሱ የተወሰኑ ሰዎችን ለማጠራጠር ለማወናበድ እንደሚሞክሩት ሁሉ በውጭ ያሉ ደግሞ ሌሎች ሙስሊሞች፣ በተለይ በውጭ ያሉ atheist ኦች ደግሞ መጽሐፍ ቅዱስ ላይ እንደዚህ አይነት ነገሮችን ያነሳሉ። እንግዲህ የተለያዩ እደ ክታባት፣ በጣም ብዙ የሆኑ የመጽሐፍ ቅዱስ እደ ክታባት አሉ፣ ጥንታውያን የሆኑ ማለት ነው። እነሱን በማንሳት እርስ በርስ ይጋጫል በማለት ሊሆን ይችላል፣ ወይ እዛው ራሱ መጽሐፍ ቅዱስ ውስጥ የሆነ ግጭት የሚመስሉ ነገሮችን በማሳየት፣ ከባድ የሚመስሉ ነገሮችን በማንሳት፣ ከታሪክ አንጻር ከሳይንስ አንጻር እያደረጉ የመጽሐፍ ቅዱስን ተአማኒነት ለማውረድ የሚሞክሩ ሰዎች አሉ። መጽሐፍ ቅዱስ እስትንፋሰ እግዚአብሔር አይደለም ለማለት ማለት ነው። ስለዚህም ሰዎችን ከእምነት ለማስወጣት የሚሞክሩ ሰዎች አሉ። በመጽሐፍ ቅዱስ ላይም የተለያዩ በጣም ብዙ እንዳልኳችሁ የሚነሱ ጥያቄዎች ስላሉ እነሱን ሁሉ ጥያቄዎች በአጭሩ እንዴት መመለስ እንደምንችል እንዳልኳችሁ አምላክ እግዚአብሔር በረዳኝ ልክ በረዳኝ ቀን ለመመለስ እሞክራለሁ እሱን። አሁን ግን በቤተክርስቲያናችን ውስጥ እንግዲህ አሳሳቢ ነው ብዬ የማስበው የገድላት ድርሳናት ጉዳይ ስለሆነ እሱ ላይ ትንሽ ነገር ለመመልከት እንሞክራለን ማለት ነው። So በገድላት ድርሳናት ተአምራት ላይ ለሚነሱ ለየትኛዎቹም ጥያቄዎች አጭር የሆነ መልስ ለመመለስ የመጀመሪያው ልንረዳው ልናውቀው የሚገባው ነገር ፕሮቴስታንት ተሐድሶች እንደዚህ አይነት ጥያቄዎችን ከገድላት ድርሳናት አውጥተው ሲጠይቁ የሚጠይቁት በምን መልኩ ነው? ልክ እኛ ገድላት ድርሳናት ተአምራትን ከብሉያትና ከሐዲሳት መጻሕፍት ወይም ደግሞ ከመጽሐፍ ቅዱስ እኩል እንደምንቀበል አስመስሎ በማሳየት ነው። የመጀመሪያው ልንረዳው ልናውቀው የሚገባው ነገር የትኛዎቹንም መጽሐፍቶች ከመጽሐፍ ቅዱስ እኩል አድርገን አንቀበልም። እሺ፣ የመጀመሪያው ማወቅ ያለብን ነገር ይሄ ነው። የትኛዎቹንም መጽሐፍቶች ከመጽሐፍ ቅዱስ እኩል አድርገን አንቀበልም። የአባቶችንም ትምህርት ሆነ ገድላት ድርሳናት ተአምራትንም እንደውም ሌሎችን መጽሐፍት ሁሉ ስንመለከት ራሱ የምንመለከተው ከምን አንጻር ነው? ቤተ ክርስቲያን officially የምታስተምረው ትምህርት አለ። ሐዋርያዊት ቤተ ክርስቲያን፣ ዓለም አቀፋዊት ቤተ ክርስቲያን የምታስተምረው official የሆነ ትምህርት አላት። ዶግማ የሆነ ትምህርት ከእሱ አንጻር ነው የትኞቹንም መጽሐፍቶች ሲጀመር የምንመለከታቸው፣ ከእርሱ አንጻር ነው የምንመለከታቸው። እንዳልኳችሁ የሊቃውንት አባቶቻችንን ትምህርት የገድላት ድርሳናት ተአምራትንም ጭምር ማለት ነው። በሚያሳዝን ሁኔታ እንደውም አንዳንድ መጽሐፍቶች ስዕላቶችን ምናምናም የያዙ ይሆኑና ግን ሲጣራ የኛ መጽሐፍቶች እንኳን ላይሆኑ ይችላሉ። ገና በመጽሐፍ ደረጃ ራሱ ማለት ነው። ከዚህ አንጻር ቤተክርስቲያን የሚጠበቁባትን ሁለት ነገሮች ልንገራችሁ። እንግዲህ ከኛ የሚጠበቁ ነገሮች ስላሉ እነሱን ነገሮች አንስቼ ልንገራችሁና አስቀድሜ ማለት ነው so ወደ አጭሩ መልስ ለመሄድ እንሞክራለን ማለት ነው። ምንድን ነው ከኛ የሚጠበቀው ወይም ከቤተክርስቲያን እንደ ቤተክርስቲያን ማለት ነው በተቋም ደረጃ ከሚጠበቅብን ነገሮች ውስጥ ሁለቱ ወሳኞቹ ከዚህ ጋር በተያያዘ ማለት ነው። የመጀመሪያው officially ቤተክርስቲያን እንደው በቅዱስ ሲኖዶስ በኩል ማለት ነው እነዚህ እነዚህ መጽሐፍቶች የኔ መጽሐፍት አይደሉም፣ የኔ መጽሐፍቶች እነዚህ እነዚህ ናቸው ብላ ለይታ ለልጆቿ ማሳወቅ። ምክንያቱም እንደዚህ አይነት ነገሮች እንደዚህ እንግዲህ ያው የሚያወዛግቡ ከሆነ እንደዚህ አይነት ነገሮች ግድ ይሆናሉ። ማለት ቤተክርስቲያን ውስጥ በየትኛውም ስርዓት ውስጥ ቤተክርስቲያን ውስጥ ጭራሽ የማይገቡ ሊነበቡ የማይችሉ መጽሐፍቶች ግን ስዕላቶች ምናምን ስላሉባቸው ብቻ ተሐድሶች እየሄዱ እየጠቀሱ ክርስቲያን ወንድሞችን የተወሰነ ለማወናበድ ስለሚሞክሩ ማለት ነው። ስለዚህ እኛ የምንጠቀምባቸው የኛ የሆኑ መጽሐፍቶችን መርጣ እነዚህ ናቸው መጽሐፍት፣ አዋልድ መጽሐፍቶች እነዚህ ናቸው ብላ ማሳየት ይጠበቅባታል። Obviously እንደዚህ አይነት ስራዎች የሚሰሩት በ normal በአንድ ግለሰብ ብቻ ሳይሆን፣ በአንድ ግለሰብ ብቻ ሲሆን ታማኝነቱ ትንሽ የሆነ እንትን ይላል፣ ይከብዳል። እና ቢሆን በሊቃውንት ጉባኤ በኩል ተመርምረው በሲኖዶስ በኩል እንደዚህ አይነት መግለጫ ቢሰጥባቸው፣ ውሳኔ ቢተላለፍባቸው፣ ወይም ደግሞ በሌሎች ማህበራት በኩልም ቢሆን፣ ለምሳሌ በማህበረ ቅዱሳን ሊሆን ይችላል ምናምን ማለት ነው። እና so ከዚህ አንጻር ይሄ የመጀመሪያው ከቤተክርስቲያን የሚጠበቀው ነገር ሲሆን፣ ሁለተኛው ደግሞ የራሳችን መጽሐፍት የምንላቸውም ገድላት ድርሳናት ውስጥ ስህተቶች ሊገኙ ይችላሉ። በተለያየ አጋጣሚ በተለያየ ምክንያት ስርዋጽ ላይ ሾልከው የሚገቡ ስህተቶች ሊኖሩ ይችላሉ። በተለያየ ምክንያት ከተርጓሚ ሊሆን ይችላል፣ intentionally ሆን ተብሎ በቤተክርስቲያን ጠላቶች ሊሆን ይችላል፣ የሚገቡ ስህተቶች ሊኖሩ ይችላሉ። ለምሳሌ ስንክሳርን ተመልከቱ። ስንክሳር በጣም ማለት ትልቅ የሆነ መጽሐፍ ነው። ቤተክርስቲያናችን ውስጥ ትልቅ ቦታ ያለው መጽሐፍ ነው። ግን ደግሞ እዚህ ስንክሳር መጽሐፍ ላይ ከግብጽ ነው by the way የመጣው መጽሐፉ እና የተተረጎመው ከዛው ነው። ውስጡ ላይ ለምሳሌ ኢትዮጵያኖች የራሳቸውን ሊቀ ጳጳስ መሾም አይችሉም የሚል ነገር ተጽፏል። So ኢትዮጵያኖች የራሳቸውን ሊቀ ጳጳስ መሾም አይችሉም የሚል ነገር የተደረገው እንግዲህ ግብጾች እኛን ሁሌም ገዝተው ለማስተዳደር ከመፈለጋቸው አንጻር ነው። ያው በሰዓቱ ያሉ ሰዎች at least አሁን ያሉት እንደዚህ አይነት አስተሳሰብ አላቸው የላቸውም እሱን አላውቅም። ብቻ ግን በሰዓቱ የነበሩ እንግዲህ አካላቶች ኢትዮጵያን ሁሌም እየገዙ መኖር ይፈልጉ ነበር ማለት ነው። So ከዛ አንጻር ኢትዮጵያ የራሷን የሆነ ሊቀ ጳጳስ መሾም አትችልም የሚል ነገር ውስጥ ላይ አስገብተዋል። አሁን ይህ inspired ነገር አይደለም፣ ወይም ደግሞ በአጠቃላይ እንደ ቅዱስ ትውፊት ልንቀበለው የምንችለው ነገር አይደለም። ሰዎች ራሳቸው አሹልከው ያስገቡት ነገር ነው። ልክ እንደዚህ የተለያዩ ስህተቶች ማለት ስህተት የሆኑ ነገሮች በተለያዩ አጋጣሚዎች ገድላት ድርሳናት ውስጥም ሊገቡ ይችላሉ። Even በብሔር ሳይቀር ብሔርን የሚነኩ ነገሮች አንዳንድ ነገሮች እንመለከታለን አይደል? ስህተት እንደዚህ አይነት ስህተት ነገሮች ሊገቡ ይችላሉ። ከዚህ አንጻር ሁለተኛው ቤተክርስቲያን የሚጠበቅባት ነገር እነዚህን ነገሮች መመርመር። ምክንያቱም እነዚህ መጽሐፍቶች በሚያሳዝን ሁኔታ ብዙ ጊዜ ማለት ነው መጽሐፍቶቹ ሲታተሙ ተመርምረው በሊቃውንት ጉባኤ በኩል አይታተሙም። አንድ ሰው ብድግ ብሎ ሊያሳትም ይችላል፣ ተረጎምኩኝ ብሎ ሊያሳትም ይችላል። እና እነዚህ ነገሮች ግን ቢቻል በሊቃውንቱ ጉባኤ በኩል እየተመረመሩ ቢያልፉ ወይ በማህበራት በኩል ልክ አሁን ቅድም እንዳልኳችሁ በነ ማህበረ ቅዱሳን በኩል በደንብ እየተመረመሩ ቢያልፉ ወይ በ theological ዩኒቨርሲቲዎች ውስጥ ቁጭ ብሎ ይህንን የሚመረምር ሰው ተደራጅቶ፣ መምህራን ተደራጅተው በነዛ በኩል እየተመረመሩ ቢያልፉ መልካም ነው። ካልሆነ ግን እንደዚህ አይነት ስህተት የመገኘቱ እድል በጣም ሰፊ ሊሆን ይችላል። ውስጣቸው ላይ አንዳንድ ቦታዎች ላይ ስህተቶች ሊኖሩ ይችላሉ። ቤተክርስቲያን እንዳልኳችሁ እንደነዚህ አይነት ነገሮች ይጠበቁባታል። I know it takes time፣ ማለት ጊዜ ምናምን ሊወስድ ይችላል። ግን ጊዜ ቢወስድም እነዚህ ነገሮች ግን መቅረፏ የማይቀር ነው for sure። እና so እስከዛው ድረስ ግን ይህ እንዳለ ሆኖ so በተለያዩ መጽሐፍቶች ውስጥ ገድላት፣ ድርሳናት፣ ተአምራት ብቻ አይደለም፣ even የአባቶች ትምህርቶችም ውስጥም ቢሆን ከነዚህ ጋር በተያያዘ አንድን ትውፊት እንደ ቅዱስ ትውፊት ለመቀበል፣ አሁን መጽሐፍን እንደ መጽሐፍ አይደለም እያልኳችሁ ያሉት። ለምሳሌ አንድ መጽሐፍ ልስጣችሁ። ምሳሌ ገድለ ተክለ ሃይማኖትን እንውሰድ። ገድለ ተክለ ሃይማኖት የቤተክርስቲያናችን መጽሐፍ ነው፣ የታወቀ ነው ያው እሱ። እና ገድለ ተክለ ሃይማኖት የቤተ ክርስቲያናችን አዎ መጽሐፍ ነው። መጽሐፉ እንደ መጽሐፍ ምንም ልጥሉት አትችሉም። ግን ውስጡ ለምሳሌ ስህተት ቢኖር፣ አለ አላልኩም፣ ምሳሌ ነው እየሰጧችሁ ያሉት፣ ያው ታዋቂ መጽሐፍ ስለሆነ ማለት ነው። ውስጡ ስህተት ቢኖር ውስጡ ስላሉት አሁን ጽሁፎች ነው እያወራን ያለ ነው። የሆነች ውስጡ ላይ የሆነች ነገር ተገኘ ተብሎ by the way ሙሉ በሙሉ መጽሐፉን እንተው አይባልም። So ውስጡ ስላለ ነገር ትንሽ ነገር ላወራችሁ፣ ማለት የተለያዩ መጽሐፍቶች ውስጥ ስላሉ ጽሁፎች ማለት ነው። ከዛ አንጻር ነው የማወራችሁ እና እነዚህን ጽሁፎች ወይም እነዚህን ትምህርቶች እንደ ቅዱስ ትውፊት ለመቀበል የራሱ የሆነ መስፈርት አለን። ሶስት መስፈርቶችን ሊያሟላ ይገባል። አንድ ትውፊት እንደ ቅዱስ ትውፊት ለመቀበል ወይም ቅዱስ ትውፊት የራሱ የሆኑ ሶስት መስፈርቶች አሉት። እነሱ መስፈርቶች ላሳውቃችሁ። የመጀመሪያው መስፈርት ከመጽሐፍ ቅዱስ ጋር መጋጨት የለበትም። ከመጽሐፍ ቅዱስ ጋር ምን ማለት የለበትም? መጋጨት የለበትም። ከመጽሐፍ ቅዱስ ጋር ከተጋጨ እኛ ራሳችን ገና ከጅምሩ እንደ ቅዱስ ትውፊት አንቀበለውም። እንዳልኳችሁ ለምሳሌ ምሳሌ ነው እየሰጠሁ ያሉት በጌታ ስም ገድለ ተክለ ሃይማኖትን ማንኛውንም መጽሐፍ ወስዳችሁ እንደ ምሳሌ ልትወስዱ ትችላላችሁ። ገድለ ተክለ ሃይማኖት ውስጥ የሆነ ነገር ተጽፎ እና ያ ነገር ከመጽሐፍ ቅዱስ ጋር የሚጋጭ ከሆነ፣ የሚጋጭ የሚመስል አይደለም፣ የሚጋጭ የሚመስል መጽሐፍ ቅዱስ ውስጥ በጣም ብዙ መደርደር ይቻላል። የሚጋጭ የሚመስል አላልኩም። የምርም የሚጋጭ ከሆነና በሊቃውንቱ በኩል አዎ ይሄ ነገር የሚጋጭ ነው ከተባለ ምንድነው ሊደረግ የሚችለው? እኛ ራሳችን እንደ ቅዱስ ትውፊት እሱን ሲጀመር እኮ አንቀበለውም ነው። እሺ፣ so እንደ ቅዱስ ትውፊት ልንቀበለው አንችልም። ስለዚህ የመጀመሪያው መስፈርት አንድን ትውፊት እንደ ቅዱስ ትውፊት ለመቀበል፣ አንድን ትምህርት እንግዲህ ለመቀበል ማለት ነው፣ የመጀመሪያው የሚያሟላው መስፈርት ይሄ ነው። ምን? ከመጽሐፍ ቅዱስ ጋር ሊጋጭ አይገባም። ሁለተኛው ከሌሎች ቅዱስ ትውፊቶቻችን ጋር ሊጋጭ አይገባም።
ከሌሎች ቅዱስ ትውፊቶች መጽሐፍ ቅዱስ ራሱ by the way ቅዱስ ትውፊት ነው። መጽሐፍ ቅዱስ ራሱ ትውፊት ነው። ግን ከመጽሐፍ ቅዱስ ውጪ ደግሞ የመጡ ሌሎች ትውፊቶች አሉ። ሐዋርያዊ የሆኑ ትውፊቶች apostolic tradition የምንላቸው ማለት ነው። So ከነሱ ጋርም ሊጋጭ አይገባም። ከሌሎች ቅዱስ ትውፊቶቻችን ጋር ከተጋጨም ተቀባይነት አይኖረውም። እንደ ቅዱስ ትውፊት ልንቀበለው አንችልም። እነዚህን ሁለቱን ማለትም መጽሐፍ ቅዱስና ሌሎች ቅዱስ ትውፊቶች ያልኳችሁን ጠቅለል ባለ መልኩ በአንድ ቃል መግለጽ ካለብን ቤተ ክርስቲያኗ officially ከምታስተምረው ትምህርት ማለት ነው፣ ከዶግማ ትምህርቷ እንደማለት ነው። ከእሱ ጋር መጋጨት የለበትም። ከቤተክርስቲያን የዶግማ ትምህርት ጋር ከተጋጨ ገና ከጅምሩ እኛ ራሳችን አንቀበለውም። ስለዚህ የተለያዩ ሰዎች ዶግማዋን እቀበላለሁ ግን ገድላት ድርሳናት ከበደኝ የሚሉ ሰዎች ዶግማውን ከተቀበላችሁ ከዶግማው ጋር የሚጋጭ ነገር ካለ እኛ ራሳችንም አንቀበለውም። So ሁለቱ እነዚህ ናቸው መስፈርቶቹ፣ መጽሐፍ ቅዱስና ሌሎች ቅዱስ ትውፊቶቻችን ጋር መጋጨት የለበትም የሚል ነው። ሶስተኛውና የመጨረሻው ያው በቤተክርስቲያን ውስጥ መምጣት ያለበትና ቤተክርስቲያንም ልትቀበለው ይገባል፣ የኔስ ተቀባይነት እንዲኖረው ማለት ነው። ቤተክርስቲያን ውስጥ መምጣት አለበት ያ ትውፊት። ሲቀጥል ደግሞ ቤተክርስቲያንም አዎ የኔ ነው ብላ ልትቀበለው ይገባል። ገና ለገና ከዶግማ ጋር ማለት የሚስማማ ነገር አንድ ነገር ብድግ አድርጌ ወስጄ ስለሰጠኝ በቃ እንደ ቅዱስ ትውፊት ይያዝልኛል ማለት አይደለም። ቤተክርስቲያን ደግሞ ልትቀበለው ይገባል ነው። So ከዚህ አንጻር ልንመለከተው ይገባል። እነዚህ ሶስቱ መስፈርቶች እንዳትረሱ please። So እነዚህ ሶስቱ መስፈርቶች ባማከለ መልኩ ወይም ደግሞ እስካሁን ከተነጋገርናቸው ነገሮች አንጻር ይህንን ነገር መሰረት አድርገን ምን አይነት ነገር ልንናገር እንችላለን? ምንም አይነት ጥያቄ ሲነሳ እንዳልኳችሁ ለምሳሌ የሆነ ሰው ይነሳና የሆነ ጥያቄ ሲጠይቅ ያ የጠየቀበት ጥያቄ አመጣጡ ካልኳችሁ ከላይ ካሉት መስፈርቶቹ ጋር ለምሳሌ ከመጽሐፍ ቅዱስ ጋር በሚጋጭ መልኩ አይነት ነገር የቀረበ ከሆነ ወይም ደግሞ ከሌሎች ቅዱስ ትውፊቶቻችን ጋር የሚጋጭ በሆነ መልኩ የቀረበ ነገር ከሆነ መልሳችን ምንድን ነው የሚሆነው? እኛ ራሳችን ትላላችሁ። ልክ አንተ እንደምታስበው አይነት ነገር ከሆነ መጽሐፉ እየተናገረ ያለው እኛ ራሳችን አንቀበለውም። ከመጽሐፍ ቅዱስ ጋር እና ከሌሎች ቅዱስ ትውፊቶቻችን ጋር የሚጋጭ ከሆነ ወይም ደግሞ ከቤተ ክርስቲያን የዶግማ ትምህርት ጋር የሚጋጭ ከሆነ ገና ከጅምሩ እኔ ራሴም አልቀበለውም ብላችሁ በአጭሩ መልሳችሁ ማለፍ ትችላላችሁ። ግን ይህንን ስላችሁ የተነሳውን ጥያቄ አንተ እንደምታስበው ብላችሁ ትመልሳላችሁ እንጂ የሆነ ነገር አይታችሁ ገና ለገና የሚጋጭ ነገር ስለመሰላችሁ ብቻ በቃ ይሄ ነገር ተቀባይነት የለውም ብላችሁ እንዳትፈርጁ። እንዳልኳችሁ መጽሐፍ ቅዱስ ላይ የሚጋጩ የሚመስሉ በጣም ብዙ ነገሮች አሉ። እንደዚህ አይነት ነገርም ሲመጡላችሁ በቃ መጽሐፍ ቅዱስ ላይ ይሄ ነገር በቃ ተቀባይነት የለውም እያላችሁ መጽሐፍ ቅዱስን ሁሉ ገንጠላችሁ መጨረሳችሁ ነው። እንደዛ የምታደርጉ ከሆነ፣ በዚህ አይነት አረማመድ የምትራመዱ ከሆነ ማለት ነው። So ምንድነው ከእናንተ የሚጠበቀው? ለእናንተ ከባድ የሆነ ነገር ለመምህራኑ ቀላል ሊሆን ይችላል። ለእኛ በጣም ከባድ መስሎ የታየን ነገር መምህራኑ በጣም በቀላሉ መልሰውት ሊያልፉ ስለሚችሉ ምንድነው የምታደርጉት? በቤተ ክርስቲያን ሊመለስ ይችላል። ምናልባት ግን ትላላችሁ፣ ምናልባት ግን መጽሐፉ የሚናገረው ልክ አንተ እንደምታስበው ከሆነ አይ እኔም አልቀበልም። ያን ያህል በጣም በቃ አጭር መልስ በጌታ ስም። ምክንያቱም እኛ ራሳችን የምንቀበለው ከቤተ ክርስቲያን የዶግማ ትምህርቷ ጋር እስካልተጋጨ ድረስ ብቻ ነው። ከዶግማ ትምህርት ጋር ከተጋጨ፣ ከመጽሐፍ ቅዱስ ጋር፣ ከሌሎች ቅዱስ ትውፊቶቻችን ጋር፣ ከሐዋርያዊ ትውፊቶቻችን ጋር ከተጋጨ እኛ ራሳችን ስለማንቀበለው። ሁለተኛው የምንመልሰው መልስ ከተአምራት ጋር በተያያዘ ነው። ከተአምራት ጋር በተያያዘ ብዙ ፕሮቴስታንት ተሐድሶች በጣም በቃ የሆነ atheist ነው የሚመስሉኝ አንዳንድ ጊዜ በጌታ ስም። የሆነ ከባድ ተአምር ሲያዩ mock ያደርጋሉ፣ ይቀልዳሉ፣ ይስቃሉ ምናምን ይሄማ ምናምን ብለው ማለት ነው። ለምን atheist ኦችን by the way እንዲህ ነው የሚያደርጉት። የሆነ ታላላቅ ተአምራት በክርስትና በኩል የተደረጉ ተአምራት ሲነገራቸው ሊስቁ ይችላሉ። ተአምራትን የሚያደርገው ማን ነው? እንደዚህ አይነት ጥያቄ ለመመለስ የመጀመሪያው ማወቅ ያለብን ነገር ተአምራቱ የማን ነው ስንል የራሱ የእግዚአብሔር ነው። እግዚአብሔር በቅዱሳን ሰዎች እጅ ወይም በቅዱሳን ሰዎች በኩል ታላላቅ ተአምራትን ሊያደርግ ይችላል። ልክ በሐዋርያት ሥራ ምዕራፍ 19 ላይ እግዚአብሔር በጳውሎስ እጅ ብዙ ተአምራትን ያደርግ ነበር ተብሎ እንደተነገረ ማለት ነው። ስለዚህ የጳውሎስ ጨርቁ ሲፈውስ፣ የነ ጴጥሮስ ጥላቸው ሲፈውስ እንመለከታለን። እና እግዚአብሔር ነው በእነሱ የሚያደርገው። እግዚአብሔር በእነሱ ያደርጋል። ቅዱሳን ሰዎች እግዚአብሔር ተአምራቱን ይሰራባቸው ዘንድ ራሳቸውን አሳልፈው ለእግዚአብሔር ይሰጣሉ፣ መሳሪያ አድርገው ያቀርባሉ ለእግዚአብሔር። So በእነሱ በኩል እግዚአብሔር እንደዚህ አይነት ተአምራቶችን ያደርጋል። So ተአምሩ ቀጥታ የተአምሩ ምንጭ እግዚአብሔር ነው። So ከዛ አንጻር እግዚአብሔር ተአምራቱን ስለሚሰራ ያን ልንደነቅ አይገባም። እግዚአብሔር ከሰራቸው ታላቅ ስራዎች ውስጥ በማን በኩል የሰራው ስራ ነው ታላቁ ስራ? ከሰዎች ውስጥ ማለት ነው። በእመቤታችን በቅድስት ድንግል ማርያም የሰራው ስራ በጣም ታላቅ ስራ ነው። ሴት ልጅ ያለ ወንድ ዘር ድንግል ሆና እንዴት ትጸንሳለች? በጌታ ስም አሁን ይሄ በጣም ታላቅ ተአምር ነው። እና እመቤታችን ምን አለች? እርሱ ታላቅ የሆነ ማነው? እርሱ እግዚአብሔር በእኔ ታላቅ የሆነ ስራን ሰርቷል ብላ ስትናገር ተመልክተናታል። ሉቃስ ወንጌል ምዕራፍ 1 ላይ ታላቅ ስራን በእኔ ሰራ ወይም በእኔ አድርጓል ብላ ስትናገር ያለና ታላቅ ስራ ነው የተደረገው በድንግል ማርያም በኩል። ለምንድን ነው የእመቤታችንን ያነሳሁት መሰላችሁ?
ድንግል ማርያም ጋር መልአኩ ቅዱስ ገብርኤል ይመጣና እንደምትጸንስ ሲነግራት እመቤታችን የተናገረችው ነገር አለ። ወንድ ስለማላቅ ይህ እንዴት ይሆናል አለች። ትክክል ነው። በቃ ወንድ ሳይታወቅ ምንም ነገር እንደዚህ አይነት ነገሮች ሊፈጠር አይችልም። ተአምር ሲባል በነገራችን ላይ extraordinary የሆነ ነገር ነው። በሳይንስ ተመራምረን ልንደርስበት የምንችለው ነገር አይደለም። ስለዚህ እመቤታችን ምን አለች? ወንድ ስለማላቅ ይህ እንዴት ይሆናል ስትል መልአኩ ቅዱስ ገብርኤል የመለሰው መልስ አለ። ምን አይነት መልስ ነው የመለሰው? ለእግዚአብሔር የሚሳነው ነገር የለም። Period። በቃ ይሄ ነው ትልቁ መልሳችን። ተአምራት ሲደረግ የሆነ ስለ ከተአምራት ጋር የተያያዘ ጥያቄ ሲነሳ ልንመልሰው የሚገባው መልስ ለእግዚአብሔር የሚሳነው ነገር የለም ነው። ምክንያቱም የተአምራት ምንጩ ራሱ እግዚአብሔር አምላክ ስለሆነ ማለት ነው። ሰው ለእግዚአብሔር የሚሳነው ነገር የለም። ምናልባት እኮ ድንግል ማርያም ድንግል እንደሆነች ጸነሰች ተብሎ ሲነገር atheist እኮ ሊስቅ ይችላል። የሆነ አንድ atheist እምነት የሌለው ሰው ሊስቅ ይችላል። ቀልድ ነው ሊል ይችላል። Mock ሊያደርግ ይችላል። ሊቀልድብን ይችላል። ከዚህ አንጻር ልንመለከተው ይገባል። የሆነ ተአምርን በሳይንስ እንደዚሁ የሆነ አረጋግጠን ምናምን sense አድርገን ምናምን ልንደርስበት የማንችለው ነገር ነው ተአምር ሲባል በራሱ። ሲጀመር እምነት፣ ይሄ አሁን እምነት ነው የሚፈልገው። ሳይንስ ተአምርን ለመቀበል ሳይንስ አይደለም የሚያስፈልገን ምንድነው? እምነት ነው። So ትልቁ መሰረትም የክርስትና by the way መሰረቱ እምነት ነው እንጂ ሳይንስ አይደለም፣ የሰዎች ጥበብም አይደለም። ለዛ ነው ቅዱስ ጳውሎስ ሲናገር በመጀመሪያ የቆሮንቶስ መልእክቱ ላይ ዓለም እግዚአብሔርን በጥበቧ ልታውቀው አልቻለችም። እሺ ሰው ዓለም በጥበብ አይደለም በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗል በማለት ሲናገር እንመለከታለን። Anyways በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗል። ምክንያቱም ዓለም በጥበብ ልታውቀው አትችልም እግዚአብሔርን፣ እምነት ነው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗል። Period። ስለዛ ከተአምራት ጋር በተያያዘ በጣም ትልቅ ከአእምሯችሁ በላይ የሚሆን ተአምር ነገር ስትሰሙ ለእግዚአብሔር የሚሳነው ነገር የለም ብላችሁ እለፉት። ከዚህ አንጻር ልንመለከተው እንችላለን ማለት ነው። እንዳልኳችሁ ዛሬ ከገድላት ድርሳናት ጋር በተያያዘ ነው ያየነው። በቀጣይ ደግሞ ጌታ ቢረዳኝ ከመጽሐፍ ቅዱስ ጋር በተያያዘ Bible difficulties ብለን አንስተን ለእንደዚህ በዚህ መልኩ በአጭሩ እንዴት ልንመልስ እንደምንችል ለመመልከት እንሞክራለን። ለዛሬ ይበቃናል።